ሰላም ሰላም፣ እንዴት ናችሁ? እንኳን ወደ ቻናሌ በሰላም መጣችሁ። ሄራን ነኝ። ዛሬም በሌላ ቪዲዮ ተመልሻለሁ። ዛሬ የዱባ ፍሬን በመብላታችን ብቻ የምናገኛቸው በጣም ብዙ የጤና ጥቅሞች አሉ። እነሱ ጥቅሞች የትኞቹ እንደሆኑ እናያለን። እስከ ቪዲዮ መጨረሻ አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። የዱባ ፍሬዎች ትናንሽ ቢሆኑ በጣም ጠቃሚ በሆኑ ንጥረ ነገሮች የተሞሉ ናቸው። በትንሽ መጠንም ቢሆን የዱባ ፍሬን መብላት መጠኑ በዛ ያለ ፖታሲየም፣ ቫይታሚን B2 ማለት riboflavin የምንለው፣ ጤናማ የሆነው ስብ፣ ማግኒዚየም፣ ፕሮቲን፣ አሰር ወይም ፋይበር ማለት ነው፣ copper፣ ብረት፣ ዚንክ እና folate ሰውነታችን እንዲያገኝ ያደርግልናል። የዱባ ፍሬ እንደ carotenoid እና ቫይታሚን ኢ ያሉ ጸረ ኦክሲዳንቶችን ይዟል። እነዚህ ጸረ ኦክሲዳንቶች እብጠትን ይቀንሳሉ፣ እንዲሁም ህዋሶቻችንን ከጉዳት ይጠብቃሉ። በጸረ oxidant የበለጸጉ ምግቦችን መመገብ ከተለያዩ በሽታዎችም እንድንጠበቅ ያደርገናል። አዘውትረን የዱባ ፍሬን የምንመገብ ከሆነ ለጨጓራ፣ ለጡት፣ ለሳምባ፣ ለፕሮስቴት እና ለአንጀት ካንሰሮች የመጋለጥ አጋጣሚያችን በጣም ዝቅ ይላል። ብዙ ጥናቶች እንደሚያሳዩት የዱባ ፍሬ የፕሮስቴት እጢዎች ያላግባብ በሚያድጉበት ጊዜ የሚፈጠረውን ለመሽናት መቸገርና ድንገተኛ እንዲሁም ተደጋጋሚ ሽንት ማጣደፍ ወይም የሽንት መወጠር አይነት ምልክቶችን ያስታግሳል። የዱባ ፍሬ ለጸጉራችንም በጣም ጥሩ ጥቅም ይሰጠዋል። ከፍሬው የሚገኘው ዘይት፣ ከዱባ ፍሬ ማለት ነው፣ የጸጉር መርገፍን ይከላከላል። እንዲሁም የዱባውን ፍሬ መብላታችን ዚንክ፣ ማግኒዚየም እና omega 3 በብዛት ስላለው በጥሩ ሁኔታ ያንን ማዕድን ሰውነታችን እንዲያገኝ ያደርጋል። ይሄም ጸጉራችን በጥሩ ሁኔታ መጠቀም እንዲችልና ጸጉራችን እንዳይሳሳ፣ መሳሳቱ እንዲዘገይ እንዲሁም የጸጉራችን እድገት እንዲፋጠን ይረዳናል። የዱባ ፍሬን በተለያየ መልክ አዘጋጅተን ልንበላው እንችላለን። ለምሳሌ ፍሬውን በጥሬውም ልንበላው እንችላለን። ቆልተን ወይም ትንሽ አመስ አመስ አድርጎ ባዶውን መብላት ይቻላል። ወይም ትንሽ ቅመም ጨምረንበት ጨው ወይም ቀረፋ፣ የቀረፋ powder ኡን ጨምረን ወይም ትንሽ ስኳር አድርገን እንደዛ አድርገን መብላት እንችላለን። ካልሆነ ደግሞ በቆልት ማድረግ እንችላለን። ፍሬውን ከ12 ሰዓት እስከ 24 ሰዓት ባለው ጊዜ ውስጥ በውሃ እንዘፈዝፈውና ከዛ በኋላ በቆልት ስለሚሆን እሱን አውጥተን መብላት እንችላለን። ከነልጣጩ እንዲሁም ፈልፍለንም መብላት እንችላለን። ከፈለፈልነው ሰላጣ ላይ መጨመር እንችላለን። ሰላጣ ላይ እንፈለፍለውና ልክ ውስጡ ሲፈለፈል እንደ ለውዝ አይነት ለስላሳ ፍሬ ነው ያለው። እሱን ሰላጣ ላይ በተን በተን ማድረግ እንችላለን። ቆልተን መጨመር እንችላለን። እንዲሁም ሳንቆላውን ማድረግ እንችላለን። ሰላጣ ላይ ስናደርግ ደግሞ ጁስ ላይ ደግሞ ከፈለፈልነው በኋላ ወይም በጥሬውን እንፈጨውና መጀመሪያ ከዛ ጁስ ውስጥ አብረን መተን መጠቀም እንችላለን። ከ granola ስንሰራም አብረን መጨመር እንችላለን። ከ oats ም ጋር ሊገባ ይችላል። ሾርባ ውስጥም ትጨምሩታላችሁ። ሾርባ ውስጥ ስትጨምሩ ከላይ ያለውን ቅርፊቱን ብትፈለፍሉት የተሻለ ይሆናል። እንዲሁም ደግሞ ዳቦና cookies ስትሰሩም አብራችሁ ከሊጡ ጋር ማብኳት ትችላላችሁ። ለዳቦና ለ cookies ሲሆን ከላይ ያለውን ሽፋኑን ብትፈለፍሉት የተመረጠ ነው። ግን ያው የምትወዱት ከሆነ ሽፋኑን አብራችሁ ብትበሉት ትችላላችሁ። ምክንያቱም ሽፋኑ መኖሩ በዛ ያለ ፋይበር ወይም አሰር እንድታገኙ ነው የሚረዳችሁ። ያው ማኘክ ነው እንጂ ሌላ ነገር አይኖርም። የማኘኩን ስራ መወጣት ነው የሚሆነው ማለት ነው። እንደዚህ አድርጋችሁ ብትበሉት እነዚህ ነገሮች ውስጡ ያሉት ንጥረ ነገሮች በሙሉ በቀላሉ ሰውነታችሁ ውስጥ ተፈጭተው እንዲመጠጡና ሰውነታችሁ መጠቀም እንዲችል ያደርገዋል። የዱባ ፍሬ ማግኔዚየምን ከምናገኝባቸው ተፈጥሯዊ ምንጮች በጣም ተመራጩ ነው። በቂ ማግኔዚየም መጠን በሰውነታችን መኖሩ ደግሞ የደም ግፊታችን የተስተካከለ እንዲሆን ያደርገዋል። አጥንታችን ደግሞ ቶሎ እንዲሰራ፣ ጤናማ እንዲሆን እንዲሁም ጉዳት በሚገጥመው ጊዜ ደግሞ ቶሎ እንዲጠገን ያደርገዋል። ስለዚህ ጤናማ አጥንት ይኖረናል። በደማችን ውስጥ የሚገኘው የስኳር ወይም የግሉኮስ መጠን ደግሞ በማመጣጠን የተስተካከለ የስኳር መጠን ሰውነታችን ውስጥ እንዲኖር ያደርጋል። ለልብ ህመምም እንዳንጋለጥ ይረዳናል። እንዲሁም በጸረ ኦክሲዳንቶች ማግኒዚየም፣ ዚንክ እና fatty acid የዳበረ ነው። እነዚህ በሙሉ ደግሞ ለልብ ጤንነት በጣም ትልቅ የሆነ ድርሻ አላቸው። አንዳንድ በእንስሳት ላይ የተደረጉ ጥናቶች እንደሚያሳዩት የዱባ ፍሬ ዘይቱ የደም ግፊትና የኮሌስትሮል መጠን እንዳይጨምር ትልቅ አስተዋጽኦ እንደሚያደርግ ጥናቶቹ አሳይተዋል። ዱባ በሰውነት ውስጥ የ nitric oxide ምርት እንዲጨምር ያደርጋል። Nitric oxide በደማችን ውስጥ ጨመረ ማለት ደግሞ ወይም በሰውነታችን ውስጥ ምርቱ ከፍ አለ ማለት የደም ስሮች ሰፋ እንዲሉ ይረዳል። የደም ፍሰት በዚህ የተነሳ የደም ስሮች ሰፋ በማለታቸው የተነሳ ፍሰቱ የተሻሻለ እንዲሆን ያደርጋል። እንዲሁም በደም ስሮቻችን ውስጥ የስብ ክምችት እንዳይኖር በማድረግ የስብ ክምችቱ የመፈጠር እድሉ በጣም ዝቅ እንዲል ይረዳዋል። በዱባ ፍሬ ውስጥ የሚገኙት አልሚ ንጥረ ነገሮች የደም ግፊትን በመቆጣጠርና ጥሩ የሆነው ኮሌስትሮል HDL የምንለው ማለት ነው። እሱ ኮሌስትሮል ከፍ እንዲል በማድረግ እና LDL የሚባለው መጥፎ ኮሌስትሮል ዝቅ እንዲል ስለሚያደርግ የልባችን ጤንነት የተጠበቀ እንዲሆን ይረዳናል። ሌላው ጥቅሙ ደግሞ በደም ውስጥ የሚገኝ የስኳር መጠንን ይቆጣጠራል። የዱባ ፍሬ፣ ዱባ ራሱ፣ የዱባ ጁስ እንዲሁም የዱባ ፍሬው ዱቄቱ፣ እነዚህ በጠቅላላ በደም ውስጥ የሚገኘውን የስኳር መጠን ያስተካክላሉ። ይህም በተለይ ደግሞ የስኳር መጠናቸውን መቆጣጠር ለሚፈልጉ type 2 diabetics የሚባለው ወይም አይነት 2 የስኳር ህመም ያለባቸውን ሰዎች በጣም ይጠቅማል። በዱባ ፍሬ ውስጥ የሚገኘው በዛ ያለ የማግኒዚየም መጠን ለስኳር ታማሚዎች ጥሩ ጠቀሜታ ይሰጣቸዋል። የዱባ ፍሬ ጥሩ የአሰር ወይም የፋይበር መገኛ ነው። ከ28 ግራም የተፈለፈለ የዱባ ፍሬ 1.1 ግራም አሰር ወይም ፋይበር እናገኛለን። ያልተፈለፈለው የዱባ ፍሬ ደግሞ ከፍ ያለ የአሰር መገኛ ነው። በአሰር የዳበሩ ምግቦች ብዙ ጊዜ በጣም ጥሩ የጤና ጥቅሞች አሏቸው። ለምሳሌ ለልብ በሽታ፣ ለአይነት 2 የስኳር በሽታ እንዲሁም ቅጥ ያጣ ውፍረት፣ እነዚህ ነገሮች እንዳንጋለጥ አጋጣሚያችን በጣም ለነሱ የመጋለጥ ሁኔታችን ዝቅ እንዲል ይረዱናል። በእንቅልፍ ችግርም ለሚሰቃዩ ሰዎች ጥሩ ጠቀሜታ አለው። መጀመሪያ ለመተኛት ሲዘጋጁ የተወሰነ የዱባ ፍሬ ቢበሉ በውስጡ ብዙ ማግኒዚየም እና እንቅልፍ መተኛት እንዲችል የሚያደርግ የ amino acid አይነት አለ ውስጡ የዱባ ፍሬ ውስጥ። ስለዚህ እነዚህ ነገሮች ሰውነት ዘና እንዲልና ለእንቅልፍ ራሱን እንዲያዘጋጅ ስለሚያደርጉት ቶሎ እንቅልፍ ይወስዳቸዋል። እንዲሁም እንቅልፋቸውንም ከተኙ በኋላ ጥሩ የሆነ quality የሆነ እንቅልፍ ማግኘት እንዲችሉ ይረዳቸዋል። ስለዚህ የእንቅልፍ ችግር ያለባቸው ሰዎች የዱባ ፍሬን አዘውትረው ቢመገቡት ይህን ችግር ማቃለል ይችላሉ። ሌላው የዱባ ፍሬ ጥቅም ደግሞ ጸረ ተህዋስ ነው። ጸረ ረቂቅ ተህዋስ ማለት ነው። ለምሳሌ ሆዳችን ወይም አንጀታችን ውስጥ በ parasite ኦች ምክንያት ችግር የሚፈጠር ከሆነ የዱባን ፍሬ በሚመቸን መልኩ አዘጋጅተን ብንወስደው እነዚህን አንጀታችን ውስጥ ተከማችተው የሚያስቸግሩንን parasite ኦች ጥርግርግ አድርጎ ያጠፋልናል። ለ yeast infection ም በጣም ጥሩ መፍትሄ ነው። በ yeast infection የምትቸገሩ ከሆነ ለምሳሌ candida በሚባለውም አይነት የ yeast infection ሆነ skin based yeast infection የሚባል አለ። ቆዳ ላይ ብቻ የሚያተኩር ወይም ቆዳን የሚጎዳ የ yeast infection አይነት አለ። እነዚህን ሁለቱን የዱባን ፍሬ በመብላት ብቻ ልናሻሽለው ወይም እፎይታ ልናገኝ እንችላለን። ሌላ ፋርማሲ ሄደን ወይም ሐኪም ጋር ቀርበን ከምናገኘው መድኃኒት በተለየ በተፈጥሯዊ በሆነ መንገድ ይሄንን በቁጥጥር ስር መዋል እንችላለን። ይሄን ስላችሁ ግን ለ yeast infection በሐኪም የታዘዘ መድኃኒት እየወሰዳችሁ ካላችሁ መድኃኒቱን አቁማችሁ ወደ ዱባ ፍሬ መዞር አይኖርባችሁ። ምክንያቱም yeast infection በጣም በጣም በቀላሉ የማይለቅ አይነት ችግር ስለሆነ መድኃኒቱ በአጭር ጊዜ ውስጥ ቶሎ እፎይታ ስለሚሰጣችሁ መድኃኒቱን ከጨረሳችሁ በኋላ ይሄኛውን የዱባን ፍሬ ብትወስዱት ተመልሶ እንዳያገረሽባችሁ የ yeast infection ኑ ይረዳችኋል። የዱባ ፍሬን ከመብላታችን በፊት እንደ ማንኛውም ሌላ ምግብ ማድረግ ያለብን ጥንቃቄዎች ይኖራሉ። ምክንያቱም አንዳንድ side effect ኦች ሊኖሩት ስለሚችሉ ማለት ነው። ማንኛውም በአሰር የዳበረ ምግብ በምንመገብበት ጊዜ በአነስተኛ መጠን መጀመሩ ሰውነታችን የሚያሳየውን ለውጥ ካለ ለምሳሌ እንደ ሆድ መንፋት፣ ጋዝ አይነት ነገር እንደዛ አይነት ስሜቶች ካሉን ለማስተዋል ይረዳናል። ምክንያቱም በአሰር የዳበረው ምግቦች ስል የዱባ ፍሬም ከፍተኛ የሆነ የአሰር ወይም የፋይበር መጠን ስላለው ነው። ስለዚህ በትንሽ መጠን ጀምራችሁ ሰውነታችሁ ላይ ምን ለውጥ አለ ከሌላ ጊዜ የተለየ የሚለውን አዩት። እነዚህ ለውጦች የሆድ መንፋትና ጋዝ ወይም ጨጓራችሁ ላይ ያለመመቸት ስሜት ካለ ማቆም ይኖርባችኋል። እንዲሁም ደግሞ በቆልት ያልሆነ ወይም ደግሞ ያልተቆላ ጥሬ የሆነ የዱባ ፍሬ ከፍተኛ የሆነ የ phytic acid ስላለው ጥሬውን ባንበላው በጣም የተሻለ ነው፣ ወይም በብዛት ማለት ነው። ምክንያቱም ይሄ አሲድ ሌላ ማንኛውም የበላነው ምግብ እንዲፈጭ ሰውነታችን የሚያስፈልጉት ኢንዛይሞች አሉና ይሄ phytic acid እነዚህ ኢንዛይሞች እንዳይመረቱ እንቅፋት ስለሚፈጥር በቆልት ያልሆነ ወይንም ጥሬ የሆነ የዱባ ፍሬን በብዛት ባንመገበው የተመከረ ይሆናል። እንዲሁም ደግሞ የዱባ አለርጂ ካለባችሁ ወይም ደግሞ ለውዝ፣ pistachio፣ cashew፣ almond ለእነዚህ አይነት nut ለሚባሉት ዘሮች አለርጂ ከሆናችሁ የዱባ ፍሬውንም መውሰድ አይኖርባችሁም። ለዛሬ ያዝኩላችሁ ይሄ ነበረ። መረጃው እንደሚጠቅማችሁ ተስፋ አደርጋለሁ። ሳምንት በሌላ ርዕስ እስከምንገናኝ ድረስ ለምትሰጡኝ አስተያየትም ሆነ ድጋፍ ከልብ እያመሰገንኩ በዚሁ እሰናበታችኋለሁ። የሳምንት ሰው ይበለን።